በኦሮሚያ ክልል ትምህርት ቢሮ ሀሳብ አመንጪነት በክልሉ የሚገኙ ዜጎች ማህበራዊ ተሳትፏቸውን በዜግነት አገልግሎት እንዲያረጋግጡ ታልሞ በርካታ ትምህርት ቤቶች ተገንብተዋል። የአዶላ ወዩ ከተማ ህዝብ ታዲያ የሀሳቡም የተግባሩም ተጋሪ ሆኖ በ10 ሚሊዮን ብር ወጪ የቡኡረ ቦሩ መዋለ ህጻናት ትምህርት ቤት ግንባታን አቅዶ ተንቀሳቅሷል።
አሁን ይሄ ያው በሮቹ ምናምን metal work ኦች ሁሉ እያለቀ ነው። ያው next ሳምንት ውስጥ ይሄ ነገር ሁሉ ይገጠማል እና ይሄ በዚህ አመት አልቆ ያው ወደ መስከረም ሲመጣ ተማሪዎቹን ተቀብሎ መምህራኖቹ already ተቀጥሯል፣ ready ሆነዋል። ህብረተሰቡ ዋና የታቀደ የታለመለት አላማ ገንዘቡ የሚዋጣ ገንዘብ ሲዋል እና በአይን ሲያይ ያምንበታል ከሁሉም ነገር ማለት ነው። አሁን ይሄን አይተዋል። ይሄ በቅርብ ሲያልቅ አሁን እኛ ይቀዳለን ሌሎች ቀበሌ expand አድርገን ከዚህ 3 4 ለመስራት አቅደናል።
በኦሮሚያ ክልል ጉጂ ዞን የምትገኘው የአዶላ ወዩ ከተማ ከ100 ዓመታት በላይ ዕድሜን አስቆጥራለች። ረዥም ዕድሜ ይኑራት እንጂ እድገቷ ግን እምብዛም አይደለም። ከ114 ሺህ በላይ የሚገመተው ህዝቧ ዛሬም የልማት ፍላጎትና ጥያቄዎችን ያነሳል። ፍላጎትና ጥያቄ ብቻም ሳይሆን ትምህርት ቤት እስከ ማስገንባት የደረሰ ማህበራዊ ኃላፊነቱን እየተወጣ እያለማ ያሳያል፣ እያሳየም የልማት ጥያቄዎችን ያነሳል።
ቦታ ለማግኘት ያለው ስቃይ በጣም ከባድ ነው። የቀበሌ ቤቶች በተወሰኑ ሰዎች ተይዟል። ያ ከእጃቸው አይወጣም። ደላላ እጅ 30 መሬት ይገኛል። ከመሐንዲስና ሰርቬየሮቹ እጅ 30 መሬት ይገኛል። ስለዚህ የመልካም አስተዳደር ጥያቄ ገና ነው፣ እየተሞከረ ነው።
ለስም ጥያቄ ጉዳይ ብሶ ነው። ጥያቄ ሁልጊዜ ይነሳል። ቀርቦ እኮ ማወያየትም ችግር ነው። መንግስት ወደ እኛ ቀርቦ እኛ አገር ሽማግሌው ጠየቀ ነገር የለም፣ ግን ችግር እያለ ነው አለ።
በአዶላ ወዩ ከተማ ከቅርብ ጊዜ ወዲህ በመሰረተ ልማትና በተለያዩ የልማት ስራዎች መሻሻሎች ቢታዩም አጥጋቢ አለመሆኑን ግን ነዋሪዎቿ ይስማሙበታል። ከመሬት አስተዳደር ጋር ተያይዞ የሚነሱ እየተንከባለሉ የመጡ ዘርፈ ብዙ ችግሮች የፍትህና የመልካም አስተዳደር ጥያቄዎች ሆነው በመገኘታቸውም የህዝቡን ተጠቃሚነት ለማረጋገጥ ጊዜ ቢወስዱም ለመፍትሄው ግን እየተሰራ ስለመሆኑ የከተማዋ ከንቲባ ሮቤ በራቆ ያነሳሉ።
ህዝቡ የሚያነሳቸው ነገሮች ትክክል አይደለም ማለት አይቻልም። ግለሰብ ይሰርቃል ብቻ ሳይሆን በቀበሌ ደረጃም ያሉ መሬት ሲተላለፍ አላየንም፣ ችግር ሲፈጠር መልስ ያልሰጠ በቁጥር ወደ 61 የሚሆኑ የመንግስት ኃላፊነት ያለበት አካል እንዲነሳ አድርገናል። ይሄ በእኛ በኩል የተሰሩ ስራዎች አሉ። ነገር ግን አሁንም ፈጽሞ እነዚህ የሚነሱ ነገሮች የለም ማለት አይቻልም። ነገር ግን ባለን አቅምና በውስጣችን ባለው commitment ያንን ችግር ለመፍታት እያደረግን ያለውን ጥረት መኖሩን ለማንሳት ነው።
ህዝብ በከተማዋ ልማት ተሳታፊና ባለቤት እንዲሆን ታዲያ ጅምር ስራዎችን ማጠናከርና ከማህበረሰቡ ጋር ተቀራርቦ የመስራት ባህልን ማዳበር የአዶላ ወዩ ከተማ አስተዳደር በትልቁ የሚስማማበት ጉዳይ ነው። ከመሬት አቅርቦት ጋር በተያያዘም 2000 የሚደርሱ ነዋሪዎችን ያቀፉ የ150 ማህበራትን የመሬት ጥያቄ በፍትሐዊነት ለመመለስ በትኩረት እየተሰራ ስለመሆኑም ከንቲባው አክለው ገልጸውልናል።